ወንድ ልጅን ጥልቅ ፍቅር ውስጥ የሚከቱ ቃላት። ልብሽ የወደደውን ወንድ በስልክ በቃላት ብቻ መልሶ እንዲወድሽና ጥልቅ የሆነ ፍቅር ውስጥ እንዲገባ ማድረግ ትፈልጊያለሽ? ወንድ ልጅ ቃላትን ተጠቅሞ ፍቅሩን መግለጽ ላይ ደካማ ቢሆንም እነዚህ ቃላት ግን ጥልቅ የሆነ ፍቅር ውስጥ እንዲገባና ልቡ ቅልጥ እንዲል የሚያደርጉ ናቸው። ምን ምን ናቸው ካልሽ ዛሬ ከኔ ከእህትሽ ጋር ጥቂት ደቂቃዎችን ከቆየሽ እነግርሻለሁ። ከአንቺ የሚጠበቀው ቪዲዮን like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳርቱ ቤተሰቦቼ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ልክ እንደዚህ አይነት ቆንጆ ቪዲዮዎች ስለቅ ይደርሳችኋል። የመጀመሪያው ነገር ወንድ ልጅ ጥልቅ የሆነ ፍቅር ውስጥ እንዲገባ የሚያደርገው ነገር ደስተኛ ነኝ የሚለው ቃል ነው። አዎ፣ ከእርሱ ጋር በምታወሪበት ሰዓት፣ ከእርሱ ጋር ባለሽ ጊዜ ደስተኛ መሆንሽን በተለያዩ መንገዶች ንገሪው። ይሄ የሚሰጠው ትልቅ የሆነ confidence አለ። አንቺን ደስ ማሰኘት መቻሉ፣ አንቺን ማሳቁ፣ አንቺን ጥሩ እንዲሰማሽ ማድረጉ ከአንቺ ጋር ያለው ነገር ላይ ጥብቅ እንዲል ያደርገዋል። ምክንያቱም ደስ እያለሽ ካልሆነ፣ እየደበረሽ ከሆነ፣ ጥሩ ስሜት እየተሰማሽ ካልሆነ በቃ እኔ እንደዚህ ጥሩ እንዲሰማት ማድረግ አልቻልኩም፣ ደስተኛ እንድትሆን ማድረግ አልቻልኩም ብሎ ከአንቺ እንዲሸሽ ወደኋላ እንዲል ታደርጊዋለሽ። ይህን ስል ደግሞ ደስተኛ ሳትሆኚ ደስተኛ ነኝ በይ ማለት አይደለም፣ ግን ጥልቅ ፍቅር ውስጥ እንዲገባ ያደርገዋል። ደስታን መስጠቱ ለአንቺ ማሳቁ፣ ስትስቂለት ራሱ እንዴት ደስ እንደሚለው፣ ስትስቂ ስትጫወቺ አላደለ ደስ በሚል tone ስታወሪው በቃ ከኔ ጋር ያላት ጊዜ ትወዷለች፣ ከኔ ጋር ያላት ጊዜ ደስ ይላታል፣ ከኔ ጋር ስታወራ ጥሩ የሆነ ስሜት እንዲሰማት ማድረግ ችያለሁ የሚለው ነገር የሚሰጠውን ደስታ የሚሰማውን ስሜት ልነግራችሁ አልችልም። ስለዚህ እነዚህን ነገሮች ደጋግመሽ ተጠቀሚ። ደስተኛ እንደሆንሽ፣ እንደሚያስቅሽ፣ ጥሩ እንደሚሰማሽ ከሱ ጋር ስታወሪ ንገሪው። ይሄ የመጀመሪያው ጥልቅ ፍቅር ውስጥ የሚከተው ልቡን ቅልጥ ትርክክ የሚያደርግ ቃል ነው። የእውነት ሞክሪ። ሁለተኛ ጎበዝ ነህ፣ ጀግና ነህ፣ በርታ። በቃ እነዚህ ይሄ support የማድረግ motivate የማድረግ ቃላቶች አሉ አይደለ? ምንድነው በሀገራችን እንደውም ሴት የላከው ሞት አይፈራም እንደዚህ የሚባል አባባል አለ። ከተሳሳትኩ አርሙኝ። ሴት ልጅ በደንብ በቃ motivate ማድረግ ማበረታታት፣ ማጀገን ትችልበታለች አይደለ? እኛ ሴቶች የምንናገረውን ነገር የሚወዱን የሚያፈቅሩን ለእኛ ጥሩ ስሜት ያላቸው ወንዶች ደግሞ ይቀበሉናል። በቃ ያንን ነገር ተቀብለው አምነው ይቀጥላሉ ማለት ነው። So ጎበዝ ነህ፣ ጀግና ነህ፣ ይህን ማድረግ በጣም አስገርመኸኛል፣ አንተ እኮ እንደዚህ አይነት ሰው ነህ ምናምን ስትይው በጣም ነው ደስ የሚለው። እና ያንን ነገር ለማድረግ የሚሰራው ነገር ላይ ከሆነ አስተያየት የሰጠሽው ያንን ነገር መልሶ በቃ ሌላ አይነት ተአምር ውስጥ ለመክተት ይጥራል፣ ይሞክራል። እኮራብሃለሁ፣ ታኮራኛለህ። እነዚህ ቃላቶች በጣም powerful ናቸው፣ በጣም ማለት ነው። በተለይ ደግሞ ከሚወዷት ሴት ሲሰሙት በጣም ደስ የሚላቸው ከአንቺ ጋር ያላቸውን attachment ም ደግሞ በደንብ የሚያጠነክር ነገር ነው። ምክንያቱም ወንዶች ከፍቅር ግንኙነት አብልጠው የሚፈልጉት ነገር አንዱ support ነው፣ ድጋፍ ማለት ነው። ከጎኑ ሆነሽ ስትደግፊው፣ ከጎኑ ሆነሽ ስታበረችው ምንም አይፈልግም በቃ ሌላ። የእውነት በጣም ነው ደስ የሚለው። ጥልቅ ፍቅር ውስጥ እንዲገባ ከአንቺ እንዳይለይ ከአንቺ እንዲጣበቅ የሚያደርገው ነገር ነው እና ጎበዝ ነህ፣ በርታ፣ ጀግና ነህ እያልሽ አበረታችሁ። Supportive የሆኑ ቃላቶችን በደንብ አድርገሽ በተለያየ ጊዜ ተጠቀሚ። እንደምትኮሪበትም ንገሪው። በቃ በሚያደርገው ነገር ስራው ላይ ሊሆን ይችላል፣ like ያሳለፈውም ነገር ሊሆን ይችላል። ያው ሁላችንም ሰዎች ታሪክ አለን አይደለ? የመጣንበት ያሳለፍነው ያሳለፈውንም ታሪክ ሲነግርሽ ሊሆን ይችላል። በጣም ኮርቼብሃለሁ ይህን በማድረግ ይህን በማለፍ ዛሬ እዚህ ላይ በመገኘትህ እነዛን ጊዜያቶች ስላለፍክ እያልሽ በቃ የሙገሳ የአድናቆት ቃላቶችን መጠቀም በጣም ነው ለውጥ የሚያመጣውና ሞክሪ። ሶስተኛ አንተ ካለህ ምንም አልፈራም፣ ምንም አያስፈራኝም፣ በቃ ምንም ነገር ቢሆን it's okay በቃ አለ አይደለ? አንተ ካለህ ደስ ይለኛል። መጀመሪያ ላይ ብዬሻለሁ። ይሄ ደግሞ ትንሽ ከዛ የሚለየው ምንድን ነው? እምነትን ነው በደንብ የሚያሳየው። እተማመንብሃለሁ፣ በቃ አንተ ካለህ ምንም ነገሮችን አብረን ተጋግዘን እንደምናልፋቸው አውቃለሁ። በአካል ተራርቃችሁ ሊሆን ይችላል፣ በስልክ ይሆናል ይህንን conversation እየተባባላችሁ ያለው አይደለ? ግን ቢሆንም እሱ የመኖሩ ስሜት ከአንቺ ጋር የመኖሩ ስሜት ማለት ነው። ከአንቺ ጋር አብሮ በመሆኑ ብዙ ነገሮች ቢደራረቡብሽም እንደምታልፊው የእሱ ፍቅር እንደሚያበረታሽ እንደሚያጠነክርሽ የእሱ መኖር። አንዳንድ ጊዜ የሆነ ህይወታችን ላይ ደስ የማይሉ ነገሮች happen ያደርጋሉ። ይከፋናል፣ ይደብረናል፣ ስራ ሊደራረብብን ይችላል። ከስራ ባልደረቦቻችን ከአለቆቻችን ጋር ልንጋጭ ላንስማማ እንችላለን። በቃ እንዲደብረን እንዲከፋን የሚያደርጉ ብዙ ነገሮች happen ሊያደርጉ ይችላሉ። ግን አስተውላችሁ ታውቃላችሁ? ከዛ የሆነ ሰውን ስናስብ እንረሳዋለን። የሆነ ሰው ስናስብ እንስቃለን። በቃ ያ ሰው እኮ አለኝ፣ at least አለኝ፣ በቃ እዚህ ጋር የፈለገ ነገሮች ቢመሰቃቀሉ እሱ እኮ አለኝ፣ ከእሱ ጋር እኮ ነኝ፣ የሚወደኝ ሰው አለ ብላችሁ አታውቁም? እንደዚህ አይነት ተሰምቷችሁ አያውቅም?
ይህንን ነገር መግለጽ ማለት ነው። በቃ አንተ ካለክ it's okay፣ በቃ ሁሉን ነገር አልፈዋለሁ። አንተ ካለህ ደስ ይለኛል። አንተ ካለህ የሆኑ መጥፎ ነገሮች፣ የሆኑ ያልተሳኩ ነገሮችም ችግር የለውም፣ በቃ አንተ አለህልኝ አይነት ነገር ማለት ነው። ይሄ ስሜት በጣም ነው ደስ የሚለው። ወንዶች ደግሞ እንዴት አንጀታቸው እንደሚርስ ልነግራችሁ አልችልም። እተማመንብሃለሁ ስትሉት፣ ምክንያቱም ወንድ ልጅ ያን ይፈልጋል። በሱ ላይ እምነት እንዲኖርሽ፣ በሱ ላይ እንድትተማመኝ፣ እሱን እንድትደገፊበት ይፈልጋል። ያንን ደግሞ ሲሰማ፣ ያንን ደግሞ ስታረጋግጭለት ደስ ነው የሚለው። ጥልቅ የሆነ ፍቅር ውስጥ እንዲገባ ታደርጊዋለሽ። ልቡን ትርክክ፣ ልቡን ቅልጥ የሚያደርግ ቃል፣ የሚያደርግ ንግግር ነው፣ የሚያደርግ ገለጻ ነው ይሄ። የእውነትም እንደዛ ተሰምቶሽ ካልሽው ለውጡን በደንብ አድርገሽ ታይዋለሽ። የመጨረሻው ነገር ደግሞ እሺ ነው። አሁን እሺ ማለት ወንዶች በጣም የሚፈልጉት፣ በጣም የሚወዱት ነገር ክብር ነው አይደለ? የፍቅር ግንኙነት ላይ እንዲከበሩ ይፈልጋሉ፣ እንዲሰሙ ይፈልጋሉ የሚሉትን ነገር። ይህ ማለት ሁሉን ነገር እሺ በይ፣ አዎ በይ የእግዚአብሔር ቃል አይደለም አይደለ? ግን በተቻለሽ መጠን ነገሮችን እሺ ብሎ ማለፍ፣ እሺ ብሎ መስማት። እሺ የምትይው ስትሰሚው ነው። መጀመሪያ ላይ ምንድነው የሚናገረው፣ ምንድነው እያለኝ ያለው የሚለውን ነገር በደንብ አድርገሽ ሰምተሽ እሺ ስትይው በጣም ነው ደስ የሚለው። በቃ ትቀበለኛለች፣ ትሰማኛለች፣ ታዳምጠኛለች፣ ታከብረኛለች የሚለው message ነው ወደ እሱ የሚተላለፈው። እና በተቻለሽ መጠን አዳምጪው። ካዳመጥሽም በኋላ ደግሞ የሚሰጡሽን ሀሳቦች፣ የሚሰጡሽን አስተያየቶች እሺ ብሎ መቀበልን ተለማመጂ፣ እሺ ብሎ መቀበልን ተማሪ። እና ይህን የምታደርጊ ከሆነ እንዳከበርሽው ነው የሚያስበው ማለት ነው። አሁን አባቶቻችንም ስታዩ አስተዳደጋችን ላይ በጣም የሚፈልጉት ነገር ክብር ነው አይደለ? የሆነ ነገር አድርጉ ይለውናል። ከዛ እሱን ካላደረግን አለቀልን። በምንም ሁኔታ እንድናደርግ ነው የሚፈልጉት። እሺ እንድንላቸው፣ እንድንቀበላቸው፣ እንድንሰማቸው ከመፈለግ ማለት ነው። ያ ደግሞ የሚያሳያቸው ምንድነው? ክብርን ማለት ነው። ይህን ስላችሁ totally የሚባለው ነገር ትክክል ነው አይደለም ማለት አይደለም። Just ክብርን ምን ያህል እንደሚያስበልጡት፣ ምን ያህል ቦታ እንደሚሰጡት ልነግራችሁ ነው። ስለዚህ ክብርን የዚህን ያህል የሚፈልገው ከሆነ እሺ ስትዩ ስታዳምጩ ደግሞ እንዳከበርሽው ነው የሚገባው እና በጣም ነው ደስ የሚለው። ፍቅሩም እንዲጨምር፣ ጥልቅ የሆነ ፍቅር ውስጥ እንዲገባ ያደርገዋል። ስለዚህ እነዚህን አራት ቃላቶች፣ እነዚህን አራት ንግግሮች፣ exactly እነዚህ ንግግሮች እንኳን ባትጠቀሚ ስሜቶቹን፣ ሀሳባቸውን ወስደሽ በራስሽ ቃላት፣ በራስሽ ንግግሮች ተክተሽ ብትዩ ለውጡን ታይዋለሽ። ጥልቅ የሆነ ፍቅር ውስጥ ይገባል። ልቡም ቅልጥ ነው የሚለው። ሞክሪው። የዛሬው ቪዲዮ ይህንን ይመስል ነበር። እንዴት አገኛችሁት? እስኪ comment ላይ ሀሳባችሁን አስቀምጡልኝ። እዚህ ድረስ መታችሁ ቪዲዮ ተመችቷችሁ like ሳያደርጉ መውጣት የተከለከለ ነው። ሁላችሁም ቪዲዮን like አድርጉት እና ደግሞ ይጠቅማል ለምትሉትም ሰው share ማድረግ እንዳይረሳ። በቀጣይም በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመንካት ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።